ሁሉም እንዳይቀር።
እኔ ግን አንዳንድ ሰዎች ልናገር ከይቅርታ ጋር፣ ጩኸት መፍትሄ አይደለም። ተረጋግቶ ማስረዳት የማይችል ሰው እውቀት የሌለው ሰው ነው። You gotta calm down and talk to me። መጮህ የእውቀት ምልክት አይደለም። በእውነት ተረጋግታችሁ ሀሳብ መግለጽ የማይችል ሰው እውቀት አልባ የሆነ ሰው ነው እና that's the problem። በጣም እየጮኸች ነው የምታወራው። ማዳመጥ ፈላጊ አይደለችም። ለጥያቄዎቿ የምትመልሳቸው ነገሮች ምንም የሚገናኙ አይደሉም። ስለዚህ አማራ ውስጥ ክፍተት ስላየው ነው ብልጽግና የሆንኩት። ብልጽግና አማራ ስትሆን ክፍተቱን እየደፈንክ፣ ክፍተቱን እያስተካከልክ፣ ክፍተቱን እየሞላ ትሄዳለህ፣ ትታገላለህ እንጂ ጥለኸው ለጠላት አሳልፈህ አትሰጥም። ምን አይነት አስተያየት እንደሆነ ግራ ነው የገባኝ። Anyways ማዳመጥ እንዲገባኝ ሞክሬ ነው ብዙ የጠበቅኳት እና ስለ ጩኸትሽ እናመሰግናለን። Appreciate። Anyways አኪላ እንዴት ነህ? አንዳንድ ነገሮች ስላሉ እሱንም መጠየቅ ስላለብኝ ነው። ሰላም።
ሰላም ብያለሁ። ምን
እናንተ ሳትገቡ በጭራሽ በመጥፎ ስም እንዲነሳ ስለማልፈልግ በሌላችሁበት defend በማታደርጉበት ሁኔታ በጭራሽ እኔ ስማችሁ እንዲነሳ የማንም defend ማድረግ በሚችልበት አካባቢ ነው መሆን አለበት ብዬ የማስበው። Anyways እንዴት ነህ? ፖለቲካችሁ ምን ላይ ደርሷል? ምን እየሰራችሁ?
ሰላም ብለናል። እንግዲህ
Tap tap እያደረጋችሁ ቤተሰብ።
ያው የአማራ ፖለቲካ ለ50 ዓመት ያክል አልተሰራም፣ ዝም ብሎ የተተወ ነው። ስለዚህ ውስብስብ ነው። Actor ኡ ብዙ ነው። ብዙ ኃይሎች አሉት። ውስጡ ገንዘብ አለው። አታውቅም በእጅ አዙር የሚሰራውንም ነገር ወያኔ ያለው ውስጡ የአማራ ትግል ውስጥ አየህ፣ ብአዴን ማለት ኦህዴድ እና ብአዴን የሚለያቸው አንድ ነገር አለ። ኦህዴድ ኦሮሞን ሕዝብ ሊዋጋ ወይ ሊጠላ ወይ ኦሮሞን ሕዝብ ሊያፈርስ አይደለም የተደራጀው። ምንድነው? ለወያኔ ይላላካል። ከዛ በኋላ ግን የኦሮሞን ሕዝብ ጥቅም ያስጠብቃል። አብረው በጋራ ኦሮሞ ተጨቁኗል የሚለውን ትርክት አብረው ሰርተዋል። ብአዴን ግን ሲደራጅ አማራን ለመምታት ነው። አማራ ገንዘብ ይዞ ተደራጅቶ ምን ብሎ ወደ 4 ኪሎ አይኑ እንዳያይ እሰር ተብሎ ልክ እንደ chain ነው ብአዴን ማለት። አሁን ልዩነቱ ይሄ ነው። ስለዚህ ብአዴን totally እንደ ምንድን ነው፣ እንደ ወኪል ነው፣ የህወሀት በባህር ዳር ወኪል ነው። So ህወሀት ቀላል አይደለም። አሁን በረከት ስምኦንና ከፍተኛ ሴል አላቸው። እና በረከት ስምኦን የምታስታውስ ከሆነ መጀመሪያ አንድ ናኪ ነው ምናምን የሚባል ሆቴል አርፎ የባህር ዳር ልጆች ይሁን ምናምን ሆቴሉ ላይ ቦምብ ወርውረው ምናምን ሊገሉት ሙከራ ያደርጋሉ። የምታስታውስ ከሆነ፣ ትዝ የሚልህ ከሆነ፣ እና ወጥቶ አንድ ነገር ይናገራል። ብአዴኖች መጨረሻ ህዝቡ ይበላቸዋል ምናምን ምናምን አለ። ገብቶሃል? እሱ እጁን ስለሚያውቅ ነው። እና ወደ አዲስ አበባ መጣ ፈርቶ። አማራ ክልል የጸጥታ ዘርፍ ኃላፊ ነበር by the way የአማራ ክልል እንዳለ የምታየው የጸጥታ እንቅስቃሴ ውስጥ ያለ ብዙ እጁ የእሱ ነው። ብዙ ሰው አሰልጥኗል። በረከት ስምኦን የአማራ ክልል የብአዴን mastermind ነው የነበረው። ቁጭ ብሎ ነው የሚወያየው። አሁን ጎንደር አካባቢ፣ ላስታ አካባቢ እንደውም አንድ አጋጣሚ ላይ ሰምቻለሁ ስለሱ። ቁጭ ብሎ በቃ ቡና ሻይ እየጠጣ ከወጣቱ ጋር የሚወያይ፣ ክርክር የሚወድ ምናምን ነው እና በአምሳሉ ብዙ ሰዎችን ፈጥሯል። እና በኋላ ወደ አዲስ አበባ መጥቶ ሲደበቅ አሳምነውና ዶክተር አምባቸው ያው ተማክረው አስረው ወስደውታል። ካሰሩት በኋላ ግን activate አድርጓል። ክልሉ ላይ አዲስ ለውጥ ሊያመጣ ይችላል የሚለውን ኃይል በቃ እንዲመታ ነገሮችን አመቻችቷል። አሁን ያው ተፈቶ ነው የወጣው ታውቃለህ። በጣም በሚያሳዝን ሁኔታ 7 ዓመት ነው ተጠይቆበት አቃቤ ሕጉ 7 ዓመት ነው የጠየቀበት። እንግዲህ በረከት ስምኦን በብዙ ወንጀሎች ይጠየቃል። በገንዘብ ብቻ እና በሆነ ጥቂት ወንጀሎች ተደርጎ ስንት ዓመት ነው እንግዲህ አቃቤ ሕግ ምንም ነገር አረክ ኢትዮጵያ ውስጥ 10,000 ብር ከሰረክ ከ5 ዓመት እስከ 10 ዓመት የሚፈጅ እስራት ያስቀጣል። እና ብዙ ጊዜ አቃቤ ሕጎች 8 ዓመት 7 ዓመት ይጠይቁብህና ከዛ ማቅለያ ቤተሰብ አስተዳድራለሁ ምናምን ብለህ ቀሎልህ ይላል፣ ይቀነስልሃል። እና 11 ዓመት ወይ 10 ዓመት ተጠየቀበት። በማቅለያ 7 ዓመት ሆነለት። 5 ዓመቱን ታስሮ ማታና ቀን ነው ምናምን የሚባል አቆጣጠር አለ። ታስሮ ወጥቷል። እንደዛ የጠየቁበት ሰዎች በእኛ ፋኖ ትግል ውስጥ አሉ ምናምን። ስለዚህ የአማራ ትግል ውስብስብ ሆኗል፣ ያልተነካ ነው። የትርክት ችግር አለ። በኦሮሞ ፖለቲካ የተሰራብን ትርክት፣ እሱ መቀልበስ አለብህ። ውስጥ ያለው ማጽዳት አለ። ማን ነው ብአዴን ማን ነው አይደለም የሚለውን ራሱ ማወቅ so ለእኛ ትንሽ ከባድ የሆነው ያ ነው። አየህ ያንን ነገር እንግዲህ ብዙ አሁን ላይ ቢያንስ balance የሚያደርግ የነቃ ኃይል መፈጠር ተችሏል። ሌላው የአንድነት ጉዳይ ነው። የፋኖ አንድነትን ማምጣት ነው። አሁን በሁለት ኃይል በዘመነም በእስክንድርም በኩል ድርጅት ይዘዋል። እኔ ልዋጠው፣ እኔ ልጠቅልለው፣ እኔ ልጠቅልለው ነው። ሙከራ አድርገዋል። By chance እኔ ካሸነፍኩ ወይም እኔ ካሸነፍኩ እንበላላለን አለ አይደል? ለምሳሌ ዘመነ ካሸነፈ እስክንድር ማመፁ አይቀርም። እስክንድር ካሸነፈ ዘመነ ማመፁ አይቀርም። በአጋጣሚ ሆኖ እስክንድር የተሻለ calculation ሰርቶ ስለገባ አሸነፈው። ስለዚህ ዘመነ obviously የሚያሳምንም ሽንፈት ቢኖር ሊሸነፍ አይደለም የገባው፣ ሊያሸንፍ ነው ወይም መሪ ሊሆን ነው የገባው። ስለዚህ ይሄ difference እንደሚመጣ ቀድመን እናቅ ነበረ። በምክርም መልኩ ዘክረናል። ሁለታችሁ ውድድር ላይ መቅረብ የለባችሁ፣ because ሁለታችሁ ጋር የፈጠራችሁ አንጃ ፈጥረዋል already። ስለዚህ ኃይለኛ አንጃ ስለፈጠራቸው መጨረሻ ላይ አሸናፊ የሌለው አማራ ለሁለት የሚከፍል አሁን የምታየው መቆራቆስ፣ አሁን የምታየው መገፋፋት የመጣው ከዛ ነው። እስክንድር ሲመጣ ከኛ ጋር ሆን የነበረው ቅሬታ የፖለቲካ ልዩነት ነው። Ethiopianist ምናምን ምናምን በሚል ነው። ይሄ ፖለቲካ 4 ኪሎም ገብተህ ልትፈታው ትችላለህ። በትግል ውስጥ እያጠራኸው ልትሄድ ትችላለህ። ወይ ወደ እሱ እኛ እንሄዳለን፣ ወይ እሱ ወደ እኛ ይመጣል። ነገር ግን አንጃ አንተ የእንትና መንገድ ተከታይ ነህ፣ አንተ የእንትና ደጋፊ ነህ ከሆነ ግን አንጃ ነው። ልክ እንደ እግር ኳስ ቡድን ነው። ይሄ እንደሚመጣ ተናግረናል። ለዚህ ያው ሁለቱንም ትንሽ መታ መታ አድርገናቸዋል። ገባህ? ሁለቱም ንጉስ ነን ብለው ያስባሉ። የሆነ አይነት መሪ ነን፣ የአማራ ትግል ፈጣሪ ነን ምናምን ብለው ስለሚያስቡ የግዴታ አይ እናንተ ከሁሉም ሰው እኩል ናችሁ ብለን ለማውረድ ጥረት አድርገን አሁን እስክንድር ታላቁ ነበር የሚባለው፣ ያን ታላቅ የሚል ስም ነጥቀነዋል። እንዲሁም እኔ የነበርኩበት ክርክር ከልጅ ተድላ ጋር ነው። ብዙ ነገሮችን አውጥተን normal ነው በቃ እስክንድር normal ታጋይ ነው። ዘመነ በጣም ተመቷል። በጣም challenge አድርገነዋል በንግግሮቹ በምናምን። So you are just normal person፣ እኩል ሁኑና በኮሚቴ ይመራ። That's why በቅርቡ አንድ document release አድርገናል። በምክትል አሁን ትልቁ ችግር የአማራ ትግል እኔ ልምራ እኔ ልምራ ነው አይደል? So የመሪነት ችግር ካለ ሁሉንም መሪ ካደረግ ሰላም ታገኛለህ። So እንዴት ሁሉም መሪ ታደርጋለህ ነው። የሊቀመንበርን ቦታ off ማድረግ ነው። በቃ ሊቀመንበር እንዳይኖረው አድርገህ በምክትል ሊቀመንበር ማዕረግ ሁሉንም እኩል አድርገህ ሁሉም በየራሱ department እንዲሰራ ነውና ያንን እንደ ሀሳብ ይዘን መተናል። ወደዛ ውስጥ እንዲገባ ግን ያው squeeze እያደረግክ ያንን ሁሉንም የጠገበውን እያስተነፈስክ፣ አቅም የሌለውን ደግሞ ትንሽ በጣም downfall ካደረገ ትንሽ ከፍ አድርገህ አይዞ ልብስ እያደረግን እያል ወደዛ position አምጥተው እኩልነት እንዲመጣ ነው፣ መከባበር። ሁሉንም ግን ማውጣት አይቻልም። አሁን በእኛ ትግል ትልቁ ችግር ዘመነን ከትግል አወጣዋለሁ ብሎ የሚያስብ ኃይል አለ። አትችልም። Already ድጋፍ መሰረት አለው። እስክንድርን አወጣለሁ ብሎ የሚታገላል። እሱም ድጋፍ መሰረት አለው። ስለዚህ እንግዲህ ኢየሱስ ይመጣል እስከዛ ድረስ ያ
ምንድነው ትንሽ ጥያቄ ያለኝ አኪላ፣ የእስክንድር ደጋፊዎች ከጀርባው ያሉት ሰዎች አማራ ጠልም ጭምር አሉበት። Those are the question we have። አማራን የሚጠሉ ገብተዋል። አሁን ለምሳሌ እና አዲስ ታይምስ መቼም አሁን ምናልባት ከሰማው አላቅም፣ ማሜ ማሜ ኩናማውን እሱ ጎጄ ነው የሚለው ገብቶ አምልጦት ማለት ነው። በእንትና ጉዳይ፣ በማን ነው ስሙ፣ በጀግናው በላይ ዘለቀ ጉዳይ መገደል አልነበረበትም ነው መሰቀል አልነበረበትም ሲባል የጎጃሜ እንቁላል ቀቃይ ነው ያን ያደረገው ብሎ ተናገረ። አምልጦት ማለት ነው። ሳያስበው አምልጦት ይሄ እንቁላል ቀቃይ ጎጃሜ ነው ያስገደለው ብሎ ተናገረ። ቃል በቃል ማለት ነው። አየህ፣ እንደዚህ አይነት አማራ ጠሎች የተሰገሰጉበት ነገር አለ እስክንድር ጋር። እሱ ነው comfort ሊሰጠኝ ያልፈለገው። Comfort ሊሰጠኝ አልቻለም። ገባ? በአማራነቱ ሙሉ ነው ብዬ የማላስብበት ለዛ በጣም ደግሞ አምርረው እነሱ ሰዎች ዘመነን ይጠሉታል። የእስክንድር ነጋ ደጋፊዎች extremely አማራም አይደሉም። ሁለተኛ ደግሞ ዘመነን ጠል ናቸው። ስለዚህ በሁለት መንገዱ ነው የማያቸው። ለዛ ነው ለምን ሆነ ለምንድን ነው በዛ ደረጃ ሊጠሉ የቻሉት? ምንድን ነው ችግራቸው? ከጀርባ ያሉት የእስክንድር ለዛ ነው እኔ question mark ያለኝ። አማራን የሚጠሉ ሰዎች አማራን ከፈለግ ሰምተሃል፣ ሰላሌ ብትገባ ሜንጫን እኔ ነኝ ማነሳ በሚል ልጅ፣ ሬሳን ልቀም የሚል ልጅ፣ እስክንድር ግን ለአማራ ይጠቅማል እያለ ይመጣል።
ስለዚህ እነዚህን አብረህ እስቲ ያንተ እይታ ምንድን ነው?
ጥሩ ሀሳብ ነው፣ ግን ጊዜ ካለ መጨረሻ ላይ የበላይ ዘለቀን ታሪክ እውነታውን ማለት ይሄ ደርግ የሰራው ፖለቲካ ነው።
Yeah፣ የበላይን ጉዳይ አይደለም፣ እንትና የተናገረውን point
ጊዜ ሲኖር በዚህ ግን ጉዳይ ይኸውልህ እንዴት መሰለው ሁለቱ ፖለቲካቸው ልዩነታቸው፣ የእስክንድር ፖለቲካ ኢትዮጵያ ሁሉንም ኢትዮጵያዊ ማድረግ ነው አላማው። So ምንድነው፣ ኢትዮጵያ የሚባል ቦታ ላይ እንቀመጥና አማራ ብሔርተኝነትንም ኦሮሞ ብሔርተኝነትም ሁሉንም ከላይ ሆነን እንደ ብርጭቆ ቤት መስበር ነው። ከዛ ኢትዮጵያዊነት ይመጣል ነው። ይሄ ነው አስተሳሰቡ። Because ይሄ ብሔር ፖለቲካ አደጋ ነው ብሎ ስለሚያስብ።
60s is not is will never gonna happen, you know that, right?
አዎ፣ ያው የእሱ አስተሳሰብ ይሄ ነው።
በኢትዮጵያ ፖለቲካ የ60ዎቹ አስተሳሰብ ለዛ ስለሆነ አሁን ላለው generation ያ ነገር በየትም በኩል ሊያሰራው አይችልም።
አሁን እሱን ተከትሎ የመጣ ደግሞ ኃይሎች አሉ። ሁሉም calculation ነው። ለምሳሌ አሁን አዲስ ታይምስ ሸዋ ክፍለ ሀገርን ለማግኘት ነው የመጣው። አዲስ ግማሽ ኦሮሞ ነው። ሸዋ ክፍለ ሀገር ቢመሰረት ሸዋ ላይ ኦሮሞ አለ፣ ጉራጌ አለ፣ አማራ አለ። So የሶስቱ amalgamated የሆነ ይሄ አዲስ አበባዊ texture ያለው ማንነት መፍጠር ነው። ራሱን እንዲመስል ነው የሚፈልገው። አየህ፣ የእንትና ደግሞ የማሜ የእምነት ጉዳይ ነው። ያው ይሸፍነዋል። ብዙዎቻችሁ አይገባችሁም እንጂ እምነት ነው አጀንዳው፣ ሌላ አይደለም። የእምነት ካርድ ይዞ ነው የመጣው። So እሱም እንደዚህ ክፍለ ሀገሮች መጥተው የሆነ አይነት እምነት አቅም የሆነ ቦታ ላይ የዛ እምነት የሆነ አቅም ይፈጥርልኛል የሚል ሀሳብ ነው። አየህ፣ እስክንድርን የተጠጉ ሰዎች አሉ ይሄንን calculate አድርገው። አሁን እነሱ ሰዎች ይወክሉታል አይወክሉትም፣ ሰውዬው ወጥቶ እስካልተናገረ ድረስ አናቅም። ግን እነሱ ሊጠቀሙበት ነው የመጡት። Because እስክንድር ነጋ ፖለቲካ የጀመረው በአማራ ብሔርተኝነት ነው። የመጀመሪያ የእስክንድር ነጋ ጽሁፎች አማራ ይገንጠል የሚል ጽሁፍ ሁሉ ጽፎ ያውቃል። የትግራይ ትግሬዎችን ናዚ ናቸው ብሎ ጽፎ ያውቃል። አውጥተውበት ያውቃሉ። እነ ዳንኤል ብርሃን ኃይለኛ በጣም ጽንፈኛ ፖለቲካ ከማንም አልሰራም። ካየውን ከብርሃኑ ነጋ ጋር አልሰራም፣ ከልደቱ አያሌው ጋር አልሰራም፣ ከማንም ጋር አልሰራም። ሰውየው አናቅም ውስጡ ገብተዋል። ከላይ የሚጫወተው የኢትዮጵያ ሊጫወት ይችላል። Deep down ግን ምን ይሁን ምን ይሁን አናቅም። Maybe ኃይለኛ ብሔርተኛም ሊሆን ይችላል። Background ኡን ማለት ነው ስታየው። Okay፣ ግን ከላይ የሚጫወተው አለ፣ የሰበሰባቸው ሰዎች አሉ።
ቡኖ በደሌን እንደበርበት እንዴ ወይስ?
ይምጣ ይምጣ፣ ችግር
እሺ ቡኖ ና ና ና brother።
ብልጽግና ሰው ያ ነው አየህ።
ቡንዬ ና brother፣ ከባድ ሚዛን።
ብልጽግና ቡኖን ይመስላል።
ከባድ ሚዛን ቡኖ በደሌ፣ ሰላም ነሽ አባት?
ዮኒ እንዴት ናችሁ?
እንዴት ነህ?
ደህና ናችሁ?
ሁሉ ነገር ሰላም።
ገርም ነው። እኔ እኮ አማራ ኪላን አንተ ጋር አይቼ በጣም ገርሞኛል።
እንዴት?
አይ no ማለት expect አላረግማ እንደዚህ think ብዙ ሰው አይገምትም።
ማለት
እዚህ ያለው ሰው ማለት እዚህ ያለው ሰው
እኔ ጋር ይመጣል እናወራለን።
Okay።
ደንግጠን የመጣ
አይ ብዙም no, ውይይታችሁ በጣም ገርሞኝ ነው። ጥሩ ነው። Anyway ዮኒ ለአንተ ጥሩ ነው፣ ለአንተ ጥሩ ነው ብዬ ነው የምገምተው።
ለእኔ?
Yeah።
እሺ።
ለአንተ ጥሩ ነው።
እሺ፣ እንዴት ነህ?
Okay፣ እሺ እንቀጥል። እሺ አለው ዮኒሻ።
Okay። ስለዚህ ጥያቄ አለ ለእኔም ወይ ለሚሆን?
አክባሪህ ነኝ። አዎ ጥያቄ አለኝ።
Okay።
ለአንተም አለኝ፣ ለአማራ ኪላም አለኝ።
እሺ።
ያው ጥያቄ የማቀርበው አስተያየትን ማስከትላለሁ።
ሀሳብ ጨርስና ቡኖ ቡኖ ትቀጥላለህ። ሀሳብ
ሀሳብን ላስጨርስ። I'm sorry.
ጨርሳትና
አኪላ ሀሳብን ጨርሳት።
Thank you ቡኖ።
Sorry.
Yeah፣ ቡኖ by the way ብልጽግናን በደንብ ይወክላል። ኢንተርኔት የለውም ግን ብልጽግና የሚባል ፓርቲ ውስጥ ነው ያለው። የኢትዮጵያ በጀቷ ልመና ነው፣ ግን ከላይ ከላይ መብራት አላት ምናምን፣ ይሄ ምናምን ሳሩ ምናምን ያምራል። So ቡኖ በደንብ ይገልጸዋል። ያልበለጸጉ ብልጽግናዎች ስም ብቻ።
አይዞህ፣ ግድ የለም፣ በቂ አጸፋ አለኝ። እኔም ላንተ ግድ የለም፣ የቃላቶች ባለሀብት ነኝ።
Tap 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 እያደረጋችሁ
ጨርስና እቀጥላለሁ።
Thank you። እና ምንድን ነው ዮኒ፣ አሁን በእስክንድር በኩል ሁሉም ደጋፊ ይዞ መጥቷል። አሁን በዘመነም በኩል ከፍተኛ ጎጠኝነት የያዘ አለ። አማራን ከታች የሚንድ ሁሉ አለ። ለምሳሌ ሰፈር የሚያስይዝ፣ እንትን ሰፈር፣ እንትን ሰፈር፣ እንትን ሰፈር ብሎ ማለት ነው። So ይሄ አደጋ ነው። ስለዚህ ሁለቱም ጋር ነው ችግር ያለው። ግን ሁለቱም እንደ ግለሰብ ለአማራ ሕዝብ ካሰቡ simple ነገር ነው። ተቀራርቦ ይህ ሕዝብ በእኛ በሁለታችን ምክንያት ጥይትም እየተሳሳበ ነው። ስለዚህ መፍትሄ ማድረግ አለባቸው። አንድ ታሪክ ልንገርህ። የአይሁድ እምነት የክርስቲያንና የሙስሊም እንትኖች ሰባኪዎች ይሰበሰቡና ማን ነው አንደኛ እምነት ሲባል ክርስቲያን ወጥቶ አንደኛ የኔ ነው፣ ቀጥሎ ሙስሊም ነው አለ። ሙስሊሙም አንደኛ የኔ ነው፣ ቀጥሎ ክርስቲያን ነው አለ። አይሁዱ ትንሽ smart ነው እና ምን አለ? አይ ሳስበው ሳስበው ራሱ ሁላችንም አንድ አምላክ ነው ያለን ብለናል። ለሶስታችን የተለያየ መጽሐፍ የሰጠን እሱ ነው። ስለዚህ ጥፋቱ እሱ ጋር ነው። ሶስታችን እንዲሁም እኔ ነኝ የሚበልጠው እኔ ነው ከማለት ራሱ አምላክን እንጠይቀው ብሏል። እንዴት አንድ አምላክ ከሆነ ሶስት መጽሐፍ ይሰጠናል ነው። እዚህ ጋር ያለው rationale ምንድን ነው? አምላክ አንድ ነው፣ እኛ ነን እየተከፋፈልን ያለ ነው ነው። እነዚህ ሰዎች እስክንድርም ዘመነም እውነት የፋኖ ትግል የሚያሳስባቸው፣ ህዝቡ የሚያሳስባቸው ከሆነ it's just simple፣ ተቀራርበው መፍትሄ ማምጣት ነው። ሁለት ሰዎች ጋር ያለው ችግሩ። እንደውም እድለኛ ነን። አንዳንድ ትግል አሁን የኦሮሞ ትግል 9 10 ኃይል ነው ያለው። ማግባባት ራሱ ከባድ ነው። ተጠጋግተው መወያየትና የሆነ መፍትሄ ማምጣት ነው። ከዛ በኋላ ህዝቡ የሚመስል ስራ መስራት ነው። አሁን ሁለቱ ጥግና ጥግ ይዘው ድንጋይ ይወራወራሉ። ደጋፊ ይከታከታል። Ethiopianist ነው ምናምን ውሸት ነው። By the way የዘመነም ኃይል Ethiopianist ነው፣ የእስክንድርም ኃይል Ethiopianist ነው። የብሔርተኝነት ፖለቲካ በቅጡ አልተረዱትም ሁለቱ። ብሔርተኝነት ምንድን ነው ብትለው የሚያውቅ ሰው የለም። ምንድን ነው nation building? ለምን ብሔርተኝነት መጣ? ምንድን ነው መዳረሻው? የሚያውቀው የለም። ብሔርተኛ ነው የሚል መታወቂያ ነው የሚመስለው። ብሔርተኝነት አለ ሊሆን የቀበሌ መታወቂያ፣ ኢትዮጵያዊነት የሚባለው የቀበሌ መታወቂያ። Ethiopianist የምትለው የሚያውቀው የለም። ኢትዮጵያ የሚባል nation እየተገነባች ነው ወይም እሱም መገንባት ነው ብትለው አይ እኔ ኦሮሞም ኢትዮጵያ መሆን ነው የምፈልገው ሊልህ ይችላል። ገብተዋል። አሁን አዲስ ታይምስ አምጥተህ በቃ ኦሮሞነት አይኖርም ከዚህ በኋላ ኢትዮጵያዊነት ነው የሚመጣው ብትለው አይ እስክንድርን አልደግፍም ሊልህ ይችላል። የእስክንድር እኮ መዳረሻ ይጠፋል። አማራ ኦሮሞ የሚባል ነገር አይኖርም ሲያልቅ። በዘመነ በኩል መታ አይ ከዚህ በኋላ እኮ ጎጃም ማለት ስህተት ነው፣ ጎጃም እዝ ራሱ አይባልም። ብሔርተኛ ከሆንክ እንዴት ጎጃም በአካባቢ እዝ ትመሰርታለህ? ስህተት ነው። ለምን ለብሔርተኝነት የውስጥ የ factional የሆነ አደረጃጀት ስጋት ነው። ስለዚህ በዛ ነው ያደራጀው ብትለው 100% እርግጠኛ ሆኜ እኔም ውይይቶች አድርጌ አውቃለሁ ከዘመነ ጋር። እሱም አይደለም በሚያስቡት መልክ ብሔርተኛ አይደለም። በቅጡም ተረድቶታል አላውቅም። ውይይት ከአንድ ሰዓት በላይ ውይይት አድርገናል። አይደለም። ስለዚህ እንደዚህ አይነት እብደት ውስጥ ህዝቡን ከሚያማቱት እነሱም እውቀቱ ሳይኖራቸው ዘመንም እስክንድርም የላቸውም፣ ያ የምንለው አይነት የፖለቲካ እውቀቱ የላቸውም። ይሄ ብሔርተኝነት ምናምን scientific ነገር ነው። በደንብ ጨበጥ አድርገህ እውነታውን መያዝ አለ። በዚህ የኦሮሞ ፖለቲከኞችን አደንቃለሁ። እነ ሕዝቅኤል ገቢሳ ምናምን ገብቷቸዋል ፖለቲካው ያውቁታል። ብሔርተኝነት ምንድን ነው? ኢትዮጵያዊነት ጽፈው ነው በስነ ስርዓት ተረድተውታል። ወደኛዎቹ አይደለም። ህዝብ መሰብሰቢያ ነው። ብሔርተኛ ካልክ ህዝብ ይመጣልኛል፣ ካላልክ አይመጣምና calculate አድርገው ነው። Opportunistic ናቸው። አማራ ካልኩ ይመጣል አይመጣም። ህልማቸው ሌላ ነው። ሁለቱም ግን Ethiopianist ናቸው እንደ ግለሰብ። ዘመነም Ethiopianist ነው ታሪኩ፣ የእስክንድርም።
ግን እኔ የምጠይቅ ምንድነው አኪላ፣ ለምን የተቀራረበ እንዲቀራረቡ እናንተ ፖለቲካ አትሰሩ? እነሱ እንዲቀራረቡ እንግዲህ ሁለቱም ለአማራ ይጠቅማሉ ካላችሁ የሚቀራረቡበትን ideology ይዛችሁ መጣችሁ በዚህ በዚህ ብትሰሩ ማለት አይሻልም? ሁለቱንም የመቀጥቀጥ አይነት ጭውቴ ከመ
ምን መሰለ፣ ተለምነዋል። ሁለቱ ጋር ያለው ችግር ምንድነው? ነግሰናል ብሎ ያምናሉ። Like ይሄ big boss ነን የሚል አይነት ሀሳብ አለ። ስለዚህ መጀመሪያ ሰው እኔም boss ነኝ እኔም boss ነኝ ሲል ሁለቱ boss ኦች ተስማሙና የሆነ ነገር ፍጠሩ ስትላቸው አልፈጥርም ብለው ጥይት የሚሳሳቡ ከሆነ ምንድነው የምታደርገው? ሁለትህም boss አይደለም አርፈህ ትቀመጣለህ ብለህ ማውረድ አለብህ በልካቸው። አየህ አሁን ሁለቱም አቅም አለ። አንድ Chekhov's law ይባላል። Chekhov's law ማለት አንተ ኪስ መሳሪያ ካለህ ነገሮች የሆነ ጩኸት ምናምን ከበዛ መምዘዝ አይቀርም። Chekhov's law ማለት power እጅ ላይ ካለ ያን power ለመጠቀም interest ይኖራል።
ግን ያለ leader ሊሆን ይችላል እንዴ? አንድ ማንኛውም ነገር ስታደርግ you gotta have leadership, right? Leadership ኖሮ ከዛ በኋላ ነው ትግሉን የምታደርገው እንጂ አንተ normal ነህ ዝም ብለህ ታገል የሚባል principle።
No, ትክክል አምናለሁ በሱ። ግን ሁለቱ ሰዎች ይኸውልህ መረጣቸው እኮ። ይኸውልህ አማራ ውስጥ እኮ ብዙ እነ ምሬ ምናምን ብዙ እኮ ጀግና አለ። ተወላቸው አይደለም? ከእነሱ እኮ የሚበልጡ አሉ፣ በጣም የሚበልጧቸው። አይ እናንተ ምሩን ብሎ ተውላቸው አይደለም? ሰው ከተወለ ሁለት ቀርተዋል፣ short listed ሆነዋል። ስለዚህ መስማማት ነው ሁለቱ ያለባቸው። ተረዳህ? እነሱ ግን መስማማት አልፈለጉም። ለምን? ሁለቱም የሆነ የሆነ አቅም አላቸው፣ የሆነ መሳሪያ ይዘዋል፣ የሆነ ገንዘብ ይዘዋል። ስለዚህ ውጠዋለሁ ውጠዋለሁ ብሎ ደንፎ ላይ ነው ያሉት። ስለዚህ ምን ማድረግ አለብን? ያን አቅማቸውን ታዳክምና አቅም እንደሌላቸው ሲያውቁ፣ ህዝብ እንደሆነ አቅማቸው ሲያውቁ፣ ምን ይሆን humbled ሲሆኑ ወደ አንድነት ወደ መስማማት ይመጣሉ። ዘመነን ያስተዋወቀን እስክንድር ነጋ ነው። ወደ አማራ ትግል ደግሞ እስክንድር ነጋን ያስተዋወቀን ዘመነ።
ቆይ አንዴ፣ ማንን ያስተዋወቀን?
ዘመንና እስክንድር አንዱ የአንዱ introducer ነው። ዘመነን ወደ ኢትዮጵያ ፖለቲካ ያስተዋወቀው እስክንድር ነው። እስክንድርን ወደ አማራ ፖለቲካ ያስተዋወቀው ደግሞ ዘመነ ነው። ሁለቱ ማለት አንዱ አንዱ አዎ፣ ሲገባበዙ የነበሩ፣ ለአሁኑ ለፋኖ ትግል ለእስክንድር እንትን ነው ጠባቂ 20 ምናምን መድቦ።
እሱ ያግባባኛል። ለእስክንድር አማራነትን ያጠመቀው ዘመነ ነው።
አይደለም። እንዴት መሰለ ጨዋታው፣ አማራነት ማጥመቅ ሳይሆን ወደ አማራ ክልል ፖለቲካ የክልሉ
የአማራ ፖለቲካ ሌላውን ትቶ የአማራ ፖለቲካ ላይ እንዲሰራ ያደረገው።
ወደ ክልል የክልል ፖለቲካ። ይኸውልህ፣ ዘመነ ኢትዮጵያን አያውቀውም፣ ክልሉን ነው የሚያውቀው። የክልሉን ፖለቲካ ይሄ ጎንደር፣ ጎጃም፣ ሸዋ፣ ወሎ ምትላትን ይችላል። እስክንድር ደግሞ ይሄ የክልሉ ውጭ ያለውን የአማራ ፖለቲካ ያውቀዋል። አሁን እነዚህ ሁለቱ ሰዎች complement ይደራረጋሉ።
No, እስክንድር እኮ በነገራችን ላይ ፖለቲከኛ የሆነው አማራ ባልደራስ ላይ ብቻ ነው። ከዛ በፊት humanitarian ነበር freedom fighter እንጂ በፍጹም በፍጹም ፖለቲከኛ እንዳልነበረ እኛ ነን ዋሽንግተን ዲሲ ላይ ፓርቲ እንዲያቋቁም ያደረግነው ባልደራስ ፈጣሪ እንጂ he never been a guy fight for that የሆነ ውስጥ ገብቶ ይሄን እንፈልጋለሁ ብሎ የመጣ ሰው አይደለም።
እስክንድር ነጋ ትግል ሲጀምር ብሔርተኛ ሆኖ የፓርቲ ጸሐፊ ሆኖ የምንድን ነው የመአድ መላው አማራ ድርጅት ጸሐፊ ሆኖ ነው
የሚጀምረው። ከመአድነት እኮ ራሱ ከፍሎት መአድነትን አስቀርቶ ወደ Ethiopianism ቀይሮት ነበር አይደል እንዴ?
አይደለም፣ እውነታው እሱ አይደለም። እነ እንትና ናቸው። የማን መሰለ የመኢአዱ ፕሬዚዳንት ናቸው። መጀመሪያ አማራ
Anytime ሲያወራ እስክንድርን ስማ፣ ኢትዮጵያዊነትን ለአማራ ልታስረዳው አይገባም አይደል እንዴ?
አዎ፣ ተቀጥቅጦ ነው ይኸውልህ።
አይደለም? So what I'm saying እዚህ ጋር አኪላ የምጠይቀህ ኢትዮጵያ ሁልጊዜ ሲያወራ ስለ አማራነት አግንኖ አይደለም የሚያወራው።
ብዙዎቻችን የምናውቀው ያው
No, እስክንድርን ካየኸው አሁን ስለ አማራነት በቁጭት የሚያወራው ወሬ የለም።
የእስክንድርን ታሪክ አዎ ከመቼ ጀምሮ
አሁንም ተጠንቅቆ ስለ ኢትዮጵያ ስለ ኢትዮጵያ የሚላት ነገር እንጂ ስለ አማራ በደል፣ ስለ አማራ ጭቆና፣ ስለ አማራ ማንነት እያወራ የመጣበት ነገሮች ብዙ በቁጭት አማራነት ይለምልም እያለ የሚያወራው ወሬ የለም።
እንዴት መሰለ ልንገርህ፣
እስክንድር
እስክንድር ነጋ ከ1983 በኢትዮጵያ እስከ 1991 ድረስ ጽንፈኛ የአማራ ብሔርተኛ ነበር። ከዛ በኋላ ነው ወደ ኢትዮጵያ ፖለቲካ የመጣው። ዘመነ ደግሞ ከ young ነቱ አንስቶ እስከ ምንድን ነው ስሙ እስከ 2000 በኢትዮጵያ 2008 ድረስ Ethiopianist ነው። ልክ ኢትዮጵያ ከለውጡ በኋላ ኢትዮጵያ ከመጣ በኋላ ከናሳምነው ጽጌ ጋር ምናምን ጋር ሲገናኝ አማራ ክልል ላይ spark አደረገች እቺ አማራነት የምትለው ነገሩ እንደ አዲስ መጣች። Because እሱ ካየህ በነ ብርሃኑ ነጋ ተገፍቶ ነው የመጣው። እነ ብርሃኑ ነጋ ስለገፉት አማራነቱን realize ማድረግ ጀመረ። አየህ፣ ኢትዮጵያዊነት ብሎ ሄዶ ኤርትራ ምናምን ሲገፋ ሲሆን አሃ ለካስ አማራ አትወዱም ምናምን ብሎ ወደ አማራነት መጣ። አየኸው፣ እስክንድር ነጋ background ኡ አማራ ብሔርተኝነት ነው። አሁን ያለው ማንነቱ ኢትዮጵያዊነት ነው። ዘመነ ደግሞ background ኡ Ethiopianist ነው። አሁን ያለው ማንነቱ ደግሞ ወደ ብሔርተኛ ይጠጋል። እነዚህ ሁለት ሰዎች complement የሚደረግ አንዱ የአንዱ weakness ይሟላል። ለምሳሌ ዘመነ አማራ ክልል ላይ ተቀባይነት አለው። እስክንድር ነጋ ከክልሉ ውጭ ባለው አማራ ተቀባይነት አለው። እነዚህ ሁለት ሰዎች አብረው መስራት ቢችሉ ኖሮ ጠቅሙን ነበር። ካየህ ዘመነ የአገር ውስጥ communication ላይ ጎበዝ ነው። አማርኛው ጥሩ ነው፣ ህዝብ መነሳሳት ይችላል። እስክንድር ደግሞ የውጭ communication ላይ አሪፍ ነው። ከነጮቹ ጋር ያለው ግንኙነት እንግሊዘኛው perfect ነው ምናምን። እነዚህ ሰዎች አንዱ ሲደመሩ አንድ ሰው ነው የሚሆኑት፣ አንድ ምርጥ መሪ ይሆናሉ። ለየብቻ ግን አይደሉም።
ገባ? ስለዚህ እነዚህ ሁለት ሰዎች መስማማት ነው ያለባቸው። ለመስማማት ተኮርኩመውም ቢሆን ህዝብን መስለው በልካቸው ሆኖ መስማማት አለባቸው። አሁን መጨረሻ እውነታውን ነው የምነግርህ። ትግሉ በጣም እንደዚህ የሚዝግ ከሆነ ተወደደም ተጠላም እንኳን እኛ አማራዎቹ በጣም ነፃ የሆነ ህዝብ ትግሬ TPLF ላይ ተነስቷል። ዛሬ መጨረሻ እነዚህ ሰዎች ላይ ይነሳል ህዝቡ ሁለቱ ላይ። በቃ ገንዘብ ሰጥተናል፣ ምን ሰጥተናል፣ ሰራዊት ልጆቻችን ሰጥተናል። ምንድነው እርስ በርስ ጥግና ጥግ ይዘህ እንትን ትሎ በቃ ይቅርታ ተባባልና ስራ የምሰራ ስራ ይለዋል። ገብቶሃል አይደለም? ያ ከመምጣቱ በፊት እኛም ሁለቱንም challenge እያደረግን እናገራለን። ነገር ግን አንዱ አንዱን አይውጥም። ይህን መስማማት አለብን። ምክንያቱም ሁለቱም የሆነ ድጋፍ አላቸው። 10 ሰውም ካለህ ድጋፍ አለ። አትውጥም፣ አብረህ ነው የምትሰራው እና አብረው የሚሰሩበትን ነገር ይፍጠሩ። ማይፈጥሩ ከሆነ አደጋ ነው። ተረዳኝ? አደጋ ነው። ስለማይሸናነፉ ማለት ነው። ህዝብ ያበላላሉ፣ ያጣላሉ። እዚህ ስንት አማራው ለሁለት ተከፍሏል አይደል? ማን
የአማራው ትንሽ confuse ያደረገኝ የቱ መሰለህ እስክንድር፣ ቅድምም ብያለሁ። በስሩ ያሉት ሰዎች አማራ ጥላቻ ያላቸው absolutely አማራን የሚጠሉ በአማራ ላይ አጀንዳ የሚሰጡ ሰዎች ከጀርባው ስላሉት
በዘመነም በኩል ዘግናኝ ጎጠኛል ማለት አማራነት
አማራነትን የሚጠላ ማንነት የለም። አሁን በእስክንድር በኩል
ምን የሚል አለ ልንገርህ፣ በዘመነ በኩል ዘመነ ካልተመረጠ ከአማራነት እንወጣለን የሚል ኃይል ሁሉ አለ።
በዘመነ በኩል
ገብቷል። What is that? አሁን ያስደነግጣል። ከፍተኛ የሚባል
በግለሰብ ደረጃ ይኖራሉ አይኖሩም ብያለሁ።
በእስክንድርም እኮ በግለሰብ ደረጃ ነው። ይኸውልህ ምን አለ መሰለህ፣ ሁለቱም እኔ እስክንድርን አውርቼው አላውቅም። መዋሸት አያስፈልግም። አውርቼው አላውቅም። እውነኛ ታሪኩ ነው ያለው። ስለሱ ብዙ ሰዎች ያው ጋሽ አሰግድ በጣም ወዳጅ ነው ከእስክንድር ጋር።
ግን መቼ ነው እንደዛ ሲል ዘመነ ካሴ የተናገረው? እኔ የአማራ መሪ ነኝ እያለ የተናገረበት አንድ ቪዲዮ ልታሳየኝ ትችላለህ?
ሁሉም አይሉም እኮ እስክንድር ምን የአማራ መሪ ነኝ ምናምን አይልም። የድርጅት መሪ ነኝ ነው የሚለው። አይሉህም እኮ። አሁን እኮ ደጋፊው ጋር ነው ችግር ያለው። ይኸውልህ
ስለዚህ ደጋፊው ጋር ችግር ስላለ እነሱ ጋር ወስዶ እንትን ማለቱ አይከብድም?
ይኸውልህ ደጋፊው እኮ ዘመነንም እስክንድርን ደግፎ የመጣ መስሎ ነው እንዴ? ሁለቱም አሁን ማሜ የእምነት ካርድ አለችው፣ ገብቷል። እሷን ለማሳካት ነው እስክንድር ላይ የተለጠፈው። አዲስ ታይምስ እስክንድር ላይ ሲለጠፍ ኦሮሞነትና አማራነትን ይዟል። ይሄ ልጅ ቀውስ ውስጥ ነው ያለው። አየህ። ስለዚህ የሸዋ ክፍለ ሀገር ቢመሰረት የእሱ ኦሮሞነትና አማራነት በቃ ተመቸው። ገብቷል። ይሰማል አይደል? ስልክ አጋጣሚ ገባ።
ገብቶኛል።
ሁሉም የራሱን ነው። የሰውየው ወጥቶ የጻፈው ማኒፌስቶ ይኸውልህ፣ ሁለቱም ማኒፌስቶ አይጽፉም። ብልጥ ናቸው፣ opportunist ናቸው፣ ስልጣን ወዳድ ናቸው። ምንም የሚካድ አይደለም።
Of course መሆንም የምትታገለው መቼም ለቃቃ አይደለም ለስልጣን ነው።
ጥሩ ነው፣ ጥሩ ነው፣ ግን ገብቶኛል። ግን ምን መሰለ፣ ስልጣን ማለት ህዝቡ አሳልፎ ሲሰጥ ነው። ጥሩ መጀመሪያ
እየደወላችሁበት ነው።
ስልክ እስቲ አሁን ተመልሻለሁ መሰለኝ።
እሺ አሁን ማለት ያለበት አንተ እያልክ ያለኸው ሁለቱም ለህዝብ እንደሚሰሩ ማወቅ መቻል አለባቸው።
ምን መሰለህ
ውጤቱ በመጣ ተግባብተው ተስማምተው መስራት አለባቸው እያልክ ነው አንተ።
አዎ በቃ ተስማምተው መስራት አለባቸው። እኔ እኮ አልኩ ምርጫ ከማድረጋቸው በፊት ዘመንን አውርቼው ነበር፣ ነግሬዋለሁ። አውርተናል በብዙ ነገር ላይ በቃ okay ምናምን የሚሰማ ልጅ ነው ስታወራው ተግባር ላይ ነው ልጅ እና አንተም እስክንድርም ተወዳዳሪ መሆን የለባችሁም። ሁለታችሁ አንድ already ይዛችሁ ነው የመጣችሁት። ዘመን እስክንድር ቢያሸንፍህ አንተ መጨረሻ ላይ ችግር ታመጣለህ። እስክንድር ደግሞ ቢሸነፍ አንተ ላይ ችግር ያመጣል። ትበላላላችሁ። ለሁለታችሁ personal አደጋ ሁሉ ይፈጥራል። ስለዚህ እናንተ ለጊዜው ወደኋላ ሁኑ። አንዴ ከሰከነ አንድነት ከመጣ በኋላ እስክንድርም ዘመንም አንዳችሁ መታችሁ ከፊት ብትሆኑ ህዝቡ አይጨነቅም። መጀመሪያ ግን unite አድርጉት። Sometimes እኮ ብዙ መለስ ዜናዊ እኮ መጨረሻ ነው አስተዳደር የሆኑ አይደለ እንዴ? ወደ መጨረሻ አካባቢ እኮ ነው መሪዎች ብዙ ጊዜ የሚወጡት እና ማሳለፍ አለብህ ያንን ተረዳኸኝ? ነገር ግን ከሱ እሱ ብቻ አይደለም፣ ምርጫ እየተደረገ እያለ ምርጫውን አቋርጣችሁ ሰብራችሁ ውጡ ሁሉ ተዉት። በቃ ምርጫውን በቃ ይቅር፣ ምርጫውን አክሽፉት። ገና መስመር ሳይዝ ምርጫው ሄደ በራሱ ጊዜ። ምርጫው ሲሄድ እስክንድርን መረጠ። ምክንያቱም እስክንድር አምስት ሰው አሰልፎ ይዞ መጥቷል። Already ምርጫው ላይ ሰርቶበት ነው የመጣው። Number ይዞ ነው የመጣው። Calculate አድርጎ ነው የመጣው። ስለዚህ በላው።
የዘመነ ልጆች ወጡ፣ አንመርጥም ምናምን ብለው ወጡ። በቃ በፎርፌ ተሸነፉ። በስንት 5-0 ወይ 5-1 ተሸነፉ ማለት ነው። አሁንም ቢሆን አልረፈደም። አሁን እስክንድርም ድርጅት አገኘ፣ ግን ሙሉ አማራ መምራት እንዳልቻለ አይቷል አይደለም? በቃ ስለዚህ አሁን እስክንድርም መሪ ቢሆን ዘመነ መሪ ቢሆን አሁን ነገ ዘመነ ስልጣን ብንሰጠው ዘመነ መልሶ እንደ እስክንድር ነው የሚሆነው፣ ግማሽ ድርጅት ነው የሚሆነው። ገብተዋል። ስለዚህ ምንድን ነው መፍትሄው? አንድ መሆን ነው። አንድ እስኪሆኑ እኛ እንኮረኩማቸዋለን፣ እንተቻቸዋለን፣ በጣም challenge ጫና እናደርግባቸዋለን፣ እንሞልጫቸዋለን። ለመሰለ ነገ ጥይት ነው ሰው የሚስብባቸው፣ ከሀገር ያባራቸዋል። ነገ አሁን የትግራይ ህዝብ ጌታቸው ረዳንም ደብረ ጽዮን ላይ በቅርቡ ይተኩሳል። ገብቷል። ይሄ ድሮ ነው፣ የዛሬ ዓመት እኔ ተናግሬዋለሁ። ሲስቁ ነበር የትግራይ ልጆች፣ እኛ TPLF አይከፈልም ምናምን። Look፣ ህዝብ ይመረዋል። መጨረሻ የሚበላውን አሳተው ጦርነት አምጥተህበት አንተ እዛ የምትሞላፈቅ ከሆነ መጨረሻ ይተኩሳል። ዘመነንም እስክንድርም ላይ ይተኩሳል የአማራ ህዝብ በዚሁ ከቀጠሉ። Because ሁለት ሰው ምንድን ነው ego? በቃ ተስማምተህ አንዱ ምክትል አንዱ መሪ ከፈለገ horizontal ሆኖ እኩል ስልጣን ኖሮ እኮ መምራት ይቻላል አይደል? ምንድን ነው ይሄን ያክል የሚያጣለው? መዳረሻቸው ነግረህ እኔ ዘመን አውርቼዋለሁ። ይሄ የምትለው ብሔርተኝነት ምናምን ውስጥ አያወራህም። ስለ አማራ ከስንት አንዴ ነው የሚያወራ፣ ኢትዮጵያ ምናምን እያለ ነው የሚያወራ። በጣም በቃ ሰፋ አድርጎ እኛ በዓለም ምናምን ብሎ ሰፋ አድርጎ ነው የሚያወራ። እዚህ እንዳለው ደጋፊው አይደለም። እዚህ ያለ ደጋፊ ነኝ ብሎ ግን የመጣው ጎጠኛ ነው። ለምሳሌ ዘመነ ላይ የተለጠፈው የሆነች ጎጥ ስልጣን ላይ ወጥታ አማራ ክልል መሬት ምናምን ሊቸበችብ ያሰፈሰፈ የብአዴን ኮልኮል ያለ እሱ
እሱ አይመስለኝም። እሱ እንኳን
የለማ ልጁ አይደለማ፣ ልጁ እኮ አይደለማ። ልጁ እኮ ቢሆን ለምሳሌ አሁን ዘመነ በቃ እኔ ብሔርተኛ ነኝ የብሔር do you know አሁን ዘመነ እንደው አምጥተን ህገ መንግስቱን ተንትነው፣ ህገ መንግስቱን ካልተረዳ ብሔርተኛ መሆን አትችልም። ተንትነው ብትነው አንብቦትም ላያውቅ ይችላል። አስረስ ማረ ያውቃል ትምህርቱ ህግ ስለሆነ፣ ይሄኛው አያውቅም። ደጋፊው
ምክንያቱ ያለማወቅ ሳይሆን ምንድን ነው ዋናው ዓላማው የነ ዘመነ የምደግፍበት ምክንያት ዋናው ዓላማ ይሄን ህገ መንግስት መቅደድ ነው። አይፈልጉትም completely።
እስክንድርን መቅደድ እኮ ነው የሚፈልገው።
ስለሌለበት ፍላጎቱ የለም።
Thank you። እስክንድርን መቅደድ ነው የሚፈልገው። እኔ እኮ
ስለዚህ የማትፈልገውን ነገር አንብብ ማለት እኮ there is no point ወይ።
ታዲያ ምኑ ነው? ይኸውልህ፣ ብሔርተኛ ለመሆን የግዴታ አንቀጽ 8ን መቀበል አለብህ። በቃ በብሔር መደራጀትን መቀበል አለብህ። ስልጣን ሉዓላዊነት
እሱን ነው የተባለው። አየህ፣ እሱን አማራ እንዳይደራጅ በብሔር ተደራጅ ብሎ ሁሉንም ሰጥቶ አማራ ሲሆን ነው ጓ የሚሉበት አይደለ? የአማራ ብሔር መደራጀት ነው የሚያስፈራቸው። የአማራ
እንትናም እኮ እስክንድርም እኮ እስከ አዲስ አበባ አማራነትን እኮ ነው። አዲስ አበባ ከደረሰም በኋላ የሚለው አማራም ብሔርተኛ ሆነን ብንቀጥል ነገ መገደል በዙር ሊመጣ ይችላል። ዘመነም 100% እርግጠኛ ሆኜ እኮ ነው የምነግርህ። አዲስ አበባ ከመጣው በኋላ ነው የሚለው ከብሔር ብሔረሰብ ጋር መወያየት እፈልጋለሁ ነው የሚለው። ገብቶሃል? ይሄ ጥያቄ ይመጣል። ለምሳሌ አሁን ዘመነም እስክንድርም ብሔርተኛ ሆነው ሄደው ኢትዮጵያኖች በቃ አይ አማራማ ሲገዛ ብሔርተኝነትን አንፈልግም፣ ከዚህ በኋላ ኢትዮጵያዊ ነው የምንፈልገው ሊሉ እኮ ይችላል። ለምሳሌ ኦሮሞ ትግሬ ለምሳሌ ከስልጣን ከወጣ በኋላ ኢትዮጵያ ኢትዮጵያ እየተጫወተ አይደል? 100% እርግጠኛ ሆኜ ነው የምነግርህ።
ከስልጣን የራቆች በብዛት የሚሰሩት ስራ ነው።
ኢትዮጵያ ኢትዮጵያ ነው። ይኸውልህ ለምሳሌ ስልጣን ካልወጣህ ብሔርተኝነት አያዋጣም ከአማራ በስተቀር። አማራ sorry፣ አማራ የሚጠቀመው ምን ሲሆን መሰለ፣ ከክልሉ ውጭ አማራ ይኖር። አየህ፣ ክልሉ ላይ አማራ አለ።
ሌላም ቦታ ሌሎቹም እንደዛ አላቸው።
አማራ ብዙ ቦታ መኖሩ
አሁን
ኦሮሞ ለምሳሌ ከክልሉ ውጭ ያለው አንድ ቦታ ላይ ነው። አንድ ቦታ ላይ ነው። አየህ፣ አንድ ቦታ ላይ ነው። ስለዚህ ጥቅሙ ተጀምራ የምታልቀው ክልል ውስጥ አማራ ግን
እንዴት ማለት አሁን ጎንደር ላይ አሉ፣ ጎጃም ላይ አሉ፣
ትንሽ ናቸው። እንደ
አይደሉም። እሱ population
ቁጥራቸው ወደ ምንም አይቀየር፣ ወደ ምንም ነገር የሚተረጎም አይደለም። ገብቷል። ለምሳሌ ትግሬ የትም ሊኖር ይችላል፣ ግን ስልጣን መያዝ አይችልም። ትንሽ ነው። አማራ ግን ከክልሉ ውጭም ብዙ ነው ቁጥሩ።
ትክክል።
ስለዚህ አሁን አማራ ክልል ላይም ስልጣን አለው፣ አንድ ቦክስ ስልጣን አለው ተለቅ ያለ፣ ከክልሉ ውጭም ስልጣን መያዝ ይችላል ብሔርተኛ ከሆንክ። ስለዚህ አሁን አማራ ብሔርተኛ real የሆነው ከመጣ ስጋት ነው። ለምን? ኦሮሚያ ክልል 10 15 ዞንና ወረዳ ራሱ ሊያስተዳድርብህ ይችላል። ኦሮሚያ ክልልን ምን ያደርገው? ወንፊት ነው የሚያደርገው። ሶማሌ ክልልን ወንፊት ሊያደርገው ይችላል። አፋር ክልልን ወንፊት ሊያደርገው ይችላል። በስቷል። አማራ በየቦታው ነው ያለው። ኦሮሞም ሆነ ትግሬ የሚጠቀመው ስልጣን ሲይዝ ብቻ ነው። ስልጣን ካልያዘ አደጋ ነው። So ምንድን ነው የሚለው? ለምሳሌ ልክ አዲስ አበባ ስትመጣ National dialogue ይደረግ ውይይት ምናምን ሲባል ኦሮሞ በቃ ከዚህ በኋላ ብሔርተኝነት እንተው ሊል ይችላል። እናስቀጥልም ሊል ይችላል። እናስቀጥልም አሁን እስክንድር ነጋ ኢትዮጵያ ብሎ መጥቶ ትግሬ ኢትዮጵያ ያልሆንም ትግሬነት ይቅደም፣ ኦሮሞ ኢትዮጵያ ያልሆንም ኦሮሞነት ይቅደም፣ ሱማሌ ምናምን ካለ እኮ አማራ 32%፣ 30% ነው አቅማችን። እስክንድር ነጋ ሲመኝ ይኖራል እንጂ ማድረግ አይችልም። ሁሉም ጨዋታ የሚጠናቀቀው 4 ኪሎ ነው። 4 ኪሎ ከደረስክ በኋላ ብሔርተኝነትንም ይዘህ መጣህ፣ ኢትዮጵያን by the way ሁለቱንም ይዘህ መምጣት አለ።
4 ኪሎ ከገባማ እንደዝማ ያደረጎች
ይኸውልህ 4 ኪሎ ስትደርስ ያልተረዳው መሰል ይሆን፣ 4 ኪሎ ስትደርስ መሳሪያ አቅም አይኖራትም። ይኸውልህ በወያኔ ጊዜ ወያኔ የደርግን ሰራዊት ደምስሳ ነው 4 ኪሎ የገባችው። እኛ ግን 4 ኪሎ ስንገባ መከላከያን ደምስሰን አይደለም ምንገባው። ገብቷል። መከላከያ ለሁለት ለሶስት ይከፋፈልና ጥጉን ሊይዙሉ ይችላል። ልክ አሁን ግብፅ ላይ ነገሮች በጣም ሲፏፏሙ መከላከያው ጥጉን ያዘ። የኢትዮጵያ መከላከያ
እንዴ ማንን ደምስሶ ነው አማራ የሚገባው? መከላከያ ደምስሶ መስሎኝ።
አዎ፣ መከላከያ ላይ ዋጋ ይችላል ለብልጽግና because
እንዴ እስካሁን አማራ ክልል ላይ ገብቶ እየተዋጋ አይደል?
አዎ፣ ምን ተዋጋ እኮ አትበለው፣ ዝም ብሎ ማዘጥዘጥ እንጂ የመዋጋት interest የለውም። ነገ ፋኖ ጠንክሮ ሰብሮ ቢመጣ
Interest ሳይኖረው ነው እንዴ ያን ሁላ ድሮን የሚያወርደው አማራ ክልል ላይ?
አዎ፣ ድሮን መከላከያ እኮ አይደለም። ድሮን እኮ የጥቂት elite ኦች ጨዋታ እኮ ነው። እነ ብርሃኑ ጁላ 10 15 ሰው የሚወስነው ነው።
ታዲያ እነሱ የመከላከያ ዋናው አዛዦች እነሱ ሆነው እያደረገው አይደለም ማለት አይከብድም።
እግረኛው መከላከያ እግረኛው ሰራዊት ግን ለምሳሌ የትግሬ እኮ ሰራዊት በመቶ ሺዎች የደርግን ሰራዊት ደምስሶ ነው የገባው። 100% እርግጠኛ ሆኜ የምነግርህ የአማራ ኃይል
አማራ ያለ መሪ እንዲወጣ ለምንድን ነው የተፈለገው? I don't understand.
እኔ እኮ ይኸውልህ እኔ
ዮኒ፣ time ይሄ ሰው 24 ሰዓት ነው የሚያወራው እና ሰዓት
አይ በክብር ነው የሚወራው። ካቻ
አይ ነው አይ ገባኝ፣ ግን ሰዓት አድርገው ቁጭ ብለን እኮ አናዳምጥም።
Time እናወራለን፣ ግን በክብር ከተወራራን ብቻ ነው እንጂ ተሳድበ ምናምን ነገር አይሆን። በፖለቲካ እውቀት ነው ማውራት የሚያስፈልገው እና yeah እስቲ
አዎ መሪ ያስፈልጋል።
ዮኒ
እና በቃ እስቲ ለቡኖ በደሌም እድል አልሰጠሁትም እና አማራ መሪ እንዳይኖረው ሁላችሁም እኩል ነው የሚባለውን አልስማማም።
ሀሽ እናርጋትና
መሪ ያስፈልገዋል አማራ። ያለ መሪ የሚመጣ ነገር የለም።
አዎ፣ ሁለቱም መሪ መሆን ይችላሉ።
Okay፣ እሱ ምናልባት
በኮሚቴ እኮ ቆይ TPLF TDF የምንለው በኮሚቴ አይደል እንዴ ሲመራ የነበረው? ሻዕቢያ በኮሚቴ አይደል እንዴ ሲመራ የነበረው? ወያኔ በኮሚቴ አይደል እንዴ ሲመራ የነበረው? የትኛው ኃይል ነው
መሪ ግን ነበራቸው አይደለ?
አንድ singular መሪ ያለው አልነበር። ሁሉም በኮሚቴ ነው። በኮሚቴ ማለት በመምሪያ ማለት ነው። ለምሳሌ ህዝብ ግንኙነት፣ ወታደር ምናምን የሚል መሪ መሪ አንድ አምስት ስድስት መሪ ይዘው ሰብሰብ ብለው ነው የምትመጣው። አንድ ሰው ግን የምታመጣው መጨረሻ ላይ ጠቅላይ ሚኒስተር ለማድረግ ምናምን አንድ ሰው ተማርጠህ ታመጣለህ። ትግል ግን በ group ነው የምትመራው።
ጥሩ። እስቲ ወደ ቡኖ በደሌ ምንድን ነው ጥያቄ?
Okay፣ ጥሩ ነው። In fact 4 ኪሎ እንግዲህ በሚገርማችሁ ሁኔታ 4 ኪሎ 4 ኪሎ ይባላል። 4 ዓመት ሆነ 4 ኪሎ፣ መቼ እንደሚገቡ አናውቅም። ግን politically speaking 4 ኪሎ ባለ ቁጥር ፋኖ ጭራሹኑ ተቀባይነቱ በጣም እየቀነሰ ነው የሚሄደው። ለዚህ እኔ argue የሚያደርገው ሙሉ በሙሉ ሀገር ውስጥ ያለውን እያንዳንዱን እንቅስቃሴ እናውቃለን እኛ ሙሉውን ማለት ነው። ፋኖ 4 ኪሎ ባለ ቁጥር 4 ሜትር ጉድጓድ ወደ ታች ተቆፍሮ እስከ መግባት ማለት ነው። እስከዛ ኃይል ዶፍ የሚወርድበት ነው። ገባ አይደል? በዛ ልክ ነው እኛ የምናየው ማለት ነው። 4 ኪሎ በእርግጥ 4 ኪሎ የኢትዮጵያውያን ነው፣ የኢትዮጵያውያን ብቻ ነው 4 ኪሎ። ማወቅ ያለብህ ማሜ እውነትን ነው ዮኒ እንዳልከው ማሜ የማያገባው ነገር ውስጥ ነው የገባ። ፋኖ ፈነነ የሚለው ከሰባቱ ከሆኑ መላእክታት አንዱ ነው አይደል? ፋኖ ማለት ትርጉሙ አንድ አባት እያስተማሩን ነበር። ስለዚህ ማሜን አይመለከተውም።
Thank you.
ሙስሊም ከሆነ ማሜን አይመለከተውም። እና ጥያቄ ልጠይቅ ነው።
አንዴ ቡኖ
ቆይ ወደ ጥያቄ እመጣለሁ።
እኔ ብዙ ስልክ ነበረኝና
ጥያቄ ጠይቃለሁ።
አኪላ
ገና ጥያቄ ካለ መልሼ ልሂድ፣ ካልሆነ በጣም የምቸኩልበት ነገር ስላለኝ።
እሺ፣ እስኪ እኔ ልጠይቅ። አንተ ያው አብዛኛውን ጊዜ እንደ አማራ እነዚህ ልጆች ያው maybe ጥያቄ ሊኖራቸው ይችላል። እንደ አማራ ቅሬታ አለን።
ብሎ ተለያይቷል አይደለ? ሁለት እንደምታውቀው እስክንድርና
አይ የቤተሰብ ጠብ ነው፣ እሱ ችግር የለውም እንዴ።
ዘሜ ሆኖ ተለያይቷል።
ጃልማሮ ቆይ ቆይ፣ ጃልማሮ ከእንትና ጋር አልተስማማም፣ ከአብይ ጋር እኮ አልተስማማም።
ይሄ መለያየታቸው አዎ፣ at least what is your contribution አማራ ኪላ? እነሱን አንድ ለማድረግ አንድ ቀን ያረኮ ነገር አለ ወይ? አንዱን እየነጠልክ ከመምታት ውጭ።
ጥሩ ጥያቄ ነው።
ይሄን በምንድን ሁለተኛ ጥያቄ ደግሞ ከትግሉን ከጀመሩበት ቀን አንስቶ፣ ይሄ ማለት የፈለግኩት የወጣለት ሽፍታነትን ከጀመሩ ቀን አንስቶ እስከ ዛሬ ድረስ ከየት ወዴት ነው እየሄደ ያለው የፋኖ ትግል? እየከሰረ ነው?
የትግሉን እንደደረሰማ አይነገርም።
እያተረፈ ነው?
አንተ ብልጽግና ነህ።
እኔም የራሴ argument ስላለኝ ነው evidence ማቅረብ የምችለው ማለት ነው።
Yeah, we don't የፋኖን ሙሉ ስትራቴጂ አይነገርህም። ብልጽግና እኮ ነው። ሸዋ እያደረክን እንዴ?
አይ መልስለታለሁ።
እና
ጨርስና
ከየት ወዴት እየሄደ ነው? ሌላ ደግሞ በደንብ መገንዘብ ያለበት እኛ የአማራ ብሔርተኝነትን እንፈልጋለን። To be honest ማለት ነው። Especially እኔ personally ማውራት እችላለሁ። አማራ ብሔርተኛ እንዲሆን እንፈልጋለን። ምክንያቱም who is አማራ after all? ከ83 ወዲህ የመጣውን አማራ ይህን ነው የምናውቅልህ። አማራ ይሁን መጀመሪያ፣ that is it። ህገ መንግስቱ ነው ይቀደድ የምትሉት ህገ መንግስት እኮ ነው አማራ ያደረጋችሁ።
እንጂ ከዛ በፊት አማራ የሚባል የለ።
የለ፣ አማራ የሚባል it's እንትን ነው እኮ፣ ሃይማኖት ነው። አማራ ማለት ideology ነው የነበረው። ይሄ concept ነው እንጂ አማራ የሚባል ለምን መሰለ ዮኒ፣ ስለ ታሪክ ነው እያወሩ ያለሁት by the with reference ማለት ነው።
እውነት ነው፣
አማራ ኪላ ሊያውቅ ይችላል። Maybe ጥራዝ ነጠቅ እያደረገ ነው የምጠቀመው። እኛ ወደ አርሲ ስትመጣ somebody ን አማራ ነህ ወይስ ሙስሊም ነህ ነው የሚባለው። አማራ ማለት religion በ religion construct የተደረገ ነው። History ነው እያወሩ 19 በ53 ዓመተ ምህረት እኔ ብልጽግናን ወክዬ አይደለም ታሪክ።
ስትገሉስ ታዲያ ምን እያላችሁ ቆይ ተወው እሱ። መርጣችሁ በዘር ስታጠፉትስ? ቆይ ቆይ ቡኖ፣ መርጣችሁ በዘር ስታጠፉትስ ስታፈናቅሉትስ ምን ይባላል? እሱ ላይስ?
እሱ እኮ conspiracy ነው ዮኒ። Do you really? አንተም እያወራህ ነበር። ቪዲዮን ማቅረብ እችላለሁ። ወላሂ አማራ አልሆንም ያለችዋ ልጅ እውነት ነው ወይ? Conspiracy አይደል? ይሄ ትርክት እኮ ነው። Construct ተደረገ wrong image ወለጋ ውስጥ construct ተደርጎ በዛ ተሰራ።
እኔ ልጠይቅህ፣ አማራ ወለጋ ውስጥ አልሞተም፣ አልተጨፈጨፈም?
False ነው። ውሸት የሆነ conspiracy። ኦሮሞም ሞቷል፣ ኦሮሞም አማራም ሞቷል። ይሄን ማናረገ እንዴት እሱ ሙሉ ማስረጃ አለ። በሰዓቱ ማስረጃ ነበረን፣ ማስረጃ አለን። በዛም ልክ ደግሞ ኢትዮጵያውያን ከጥግ እስከ ጥግ ወጥተን ሀገራችንን ሉዓላዊነት አስጠብቀናል።
What is the reason? ምክንያቱም ቆይ አንድ ነገር ያላስተዋልከው ቡኖ ልንገርህ፣ ያላስተዋልከው ምን መሰለህ? ጦርነት ያልገጠመህን ህዝብ በሰላም የሚኖረውን መጨፍጨፍ ወንጀል ነው። አማራም ይሁን ኦሮሞም ይሁን ትግራይም ይሁን ደቡብም ይሁን ምንም ጦርነት ውስጥ የሌለ በሰላም የሚኖረውን ህዝብ ከጨፈጨፍ ተጠያቂ ነው። የክልሉ ዋናው ተጠያቂ እዛ ክልል ላይ ንጹሐንን ያስጨፈጨፈው ተጠያቂ ነው። ይሄ ልክ ነው አይደል?
አዎ።
Okay.
Definitely ያ እኮ በሰዓቱ አዎ፣ በሰዓቱ ጠይቀን ማን እንዳረገ እኮ ደርሰንበት እርምጃም ተወስዷል።
ዮኒ ቆይ ላስቀምጥልህ እኮ ይሄንን ስለማያምኑ አንዴ ቡኖ ቡኖ አንዴ ላስቀምጥልህና እኔ መሄድም ስላለብኝ ሶስት ጥያቄ ነው ያነሳው።
ጥሩ።
አንደኛው እንዴት ነው ለዚህ አንድነት ምናምን document ጽፈናል። Document ኡንም print አድርገን ለመላክ ሞክረናል። ያው እኛ የአማራ ህዝብ እንደ ትግራይ ህዝብ ህወሓትን ይሁን ይደረግ ብለው እንዳመለኩት አይነት ስላልሆነ የአማራ ህዝብ በተለያየ መልክ ይተቻል መሪውን፣ ወይም እንደ ብልጽግና ሰዎችም እንደዚሁ መሪያችን አምላክ ነው ምናምን አይልም። ይሄ አንድ የማህበረሰባችን ለረጅም ጊዜ የዚህ ስርዓት ውስጥ የቆየ ስለሆነ ልምድ አለን መሪዎቻችንን መተቸት። አፄ ቴዎድሮስን የተቸ ማህበረሰብ ነው። አፄ ምኒልክን የተቸ ነው። በአዝማሪ ቤት በምን አፄ ምኒልክ የሚተች አለ። በተለያየ አፄ ኃይለስላሴ ተተችተዋል። ያልተተቸ የለንም። አሁን እንደውም የፋኖ መሪዎች ናቸው ቢተቹ ችግር የለው። ነገስታትን መተቸት የቻለ ነው። So ያ ትችቶች አሉ። ነገር ግን አንድ ነገር ምነግርህ ሁለቱም ግለሰቦችም ይሁን ሌላው ሰው በይዞት የሚንቀሳቀሰው ኃይል ፋኖ ነው። ፋኖ የሚል አስተሳሰብ ለሁለት አልተከፈለም። ስለዚህ በዚህ አንድነቱ ማየት ይችላል። እነዚህ ሰዎች የአንድ ቀን የስልክ መደዋወል ሊሆን ይችላል።
One call away ናቸው። ያ የ2 ሰዓት ውይይት away ናቸው። ከሚፈልጉት አንድነት የ30 ደቂቃ የመግባባት away ናቸው። ገብቷል። እርስ በርስ የሚያዋጋ ነገር የላቸውም። ምንም እኮ የፖለቲካ አንጃ ይዘን ምናምን ልንጣላ ልንጨቃጨቅ፣ እኛም ብንሰድባቸው ወንድሞቻችን ናቸው። ምንም ችግር ምንም አይሆኑም። ጥይት ሊከላከሉ የወጡ ሰዎች ናቸው። እኛ ብንናገራቸው ምን ይሆናሉ? ስለዚህ ይሄ አያሳስብህ። ፋኖ ከየት ወዴት ደረሰ ላልከው፣ ፋኖ ሁለት አስቸኳይ ጊዜ አዋጆችን አብይ እንዲያውጅ አድርጎታል። Okay። ከዛ ባለፈ አብይ ያገኛትን ገንዘብ በሙሉ ድሮን ላይ እንዲጠቀም አድርጎታል። አንድም የፋኖ መሪ አልገደላችሁ። ተዋግታችሁ capture ያደረጋችሁት የፋኖ መሪ የለም። Okay፣ ብር ሰታችሁ ምናምን። አሁን የመንግስት ስራ currently ወሬ ማቃጠር ሆኗል። በፋኖች መካከል ያለ ስልክ እየቀዳ ፋኖና ፋኖ ተማማ ነው። አማራ ሊያወራ ይችላል። እዚህ ልትተማማ ትችላል። It doesn't matter። ፊት ለፊት እንነጋገር የለ እንዴ? ፊት ለፊት እንሰዳደባለን እኮ። የአማራ ፖለቲካ አደባባይ ያለ ነው። አደባባይ እያጠራ ነው የምንሄደው። ስለዚህ የብልጽግና ከጥይት እኮ ዛሬ ላይ ብልጽግና ምንድን ነው የምላስ ጨዋታ ነው የሚሰራው አይደል? ሀሜት ነው የሚያመላልሰው። ፋኖ ገሌና ፋኖ ገሌ ተሰዳደቡ ብሎ የኢትዮጵያ ደህንነት ቢሮ ትልቅ ስራ አድርጎት ቀርቶ እኮ አምጥቶ ለህዝብ የሚያሰማ ነው። ስለዚህ መንግስትን ከተዋጊነት፣ በጣም ጀግና ከሚባል ኃይልነት ወደ ወሬ አመላላሽነት ቀይረነዋል። ይሄ ትልቅ success ነው። እኔ አይቼ አላቅም። በፋኖና በፋኖ መካከል ተራ ሀሜት የስልክ ቁጭ ብለህ እየሰማኸው ማለት ነው። ቁጭ ብለህ እየሰማኸው ፋኖን መግደል ካልቻልክ ራሱ አቅም የለም። ሀሜት ነው የምታመላልሰው። ፋኖ ሲያማ መስማት ትችላለህ። እርስ በርስ ሲፎጋገር መስማት ትችላለህ። መምታት ግን አትችልም። አየህ፣ የፋኖ ክንድ ጥንካሬው ሄደህ መግደል አትችልም። ፋኖ ያለበት ቦታ እዚህ ነኝ ቢልህ እዛ ሄደህ መምታት አትችልም። ግን ወሬ ከሩቅ ሆነ፣ ከአዲስ አበባ ሆነ፣ ከቴሌ ሆነ እየቀዳህ ኦ ሰለሞን አጣን ነው የሚባል ፋኖ ከእንትና ጋር እንትናን ወሬ አማ። ለእኛ እኮ መከላከያ ዛሬ እኮ ብልጽግና እኮ የሚለቅልን ሀሜት እኮ ነው። በፋኖና ፋኖ ሲሳሳቁ አንዳንዴ ፋኖች በልተው ጠግበው ወይ ጠጥተው ምናምን relax አድርገው ወሬ ሲያወሩ ሲቀላለዱ ያለ የፋኖ እንትና ፋኖን እንትናን አማው የሚል መረጃ የኢትዮጵያ ደህንነት ቢሮ ያወጣል። ስለዚህ ፋኖ ባለድሮኑን መንግስት ወደ ሀሜት አመላላሽነት ቀይረነዋል። ይሄ ትልቅ success ነው። ወደ መጨረሻ ግን አማራ የሚባል የለም ላልከው አንተ የኦሮሞ ልጅ ስለሆንክ ላስረዳ። በኢትዮጵያ 1984 ህዝብና ቤቶች ቆጠራ አማራ እንደ ብሔር በደርግ ጊዜ ነው ማወራ፣ በፈረንጆች 1984 ነው። Okay፣ አማራ እንደ ብሔር አንድ ብሔር ተደርጎ ተቆጥሯል። ኦሮሞ ግን ሶስት ሆኖ ነው የተቆጠረው። ኦሮሞ፣ ቱለማና አራት ሆኖ ነው። ኦሮሞ፣ ቱለማ፣ ቦረና እና ጉጂ ተብሎ ለአራት ነው የተቆጠረው። ወያኔ ከመጣ በኋላ ነው ኦሮሞ እነዚህን አራት ማህበረሰቦች ኦሮሞ ብሎ የጠራቸው። ስለዚህ ጥያቄው እንዲያውም እኔ ወደ አንተ ጠይቃለሁ። ኢህአዲግ የቤቶችና ህዝብ ቆጠራን ለማገዝ የብሔር ኢንስቲትዩት አላቋቋምም፣ የለውም። የሚያጠና ኮሚቴ ምናምን አላደራጅም፣ scholar ኦች የሉትም። በሌሉበት እንዴት ነው የኦሮሞን ህዝብ እንደ አንድ ህዝብ recognize ያደረገው? በደርግ ጊዜ የነበሩ ፈረንጆች ምኖች በተሳተፉበት የጥናት መሰረት including ዶክተር ላጲሶ ዴሌቦ ነው ምናምን የሚባሉት ሰው በዛ ኮሚቴ ውስጥ በዛ ኮሚሽን ውስጥ ተሳትፈው ኦሮሞን ወደ አራት ብሔርነት ነው የቆጠሩት። ቦረና፣ ቱለማ፣ ኦሮሞና ጉጂ ብለው ነው። ወያኔ ከመጣ በኋላ ነው አንድ ያደረገው። ይህን ጥያቄ እንድትመልስልኝ እፈልጋለሁ። ቡኑ ይሄን መልስልኝ። Thank you ስለ ጊዜ አመሰግናለሁ።
ክበርልኝ። ካቻ አለ ወይስ?
ዮኒ እንዴት ነው? አማን ነው ወይ?
አለን አማን ነው ወይ bro? እስቲ አንተ ደግሞ እስቲ ያለን ሀሳብ እስቲ ዘግበኝ።
አዎ ዮኒዬ፣ አይ እኔ ብዙ ማውራት ምናምን አልፈልግም፣ ግን ምን መሰለ የእነዚህ ሰዎች ፖለቲካ አሁን አብዛኛው የአማራ ልጅ አብዛኛው አውቆታል። አንድ 30 40 ምናምን የሚሆኑ group ኦች አሉ። እነሱ ናቸው ያው እንትን ብለው የሚደግፏቸው። ከዛ በተረፈ አሁን 10 15 ሰው ነው ይዘው ቁጭ ብለው የሚያወሩትም። እና አንዳንድ ቪዲዮዎችን እስቲ ላሰማ ምን ያክል አማራን መሪ ለማሳጣት አንድ የአማራ ታጋይ ፋኖ የፋኖ መሪ ከተባለ ከትልቅ እስከ ትንሽ ነው ማወራ ዮኒ፣ አንድ የሚከበር የለም እንዳለ አዋርደው በቃ መጥፋት አለባቸው እያሉ እኔ ቪዲዮን አሁን ከፍቼ ላሳየህና አንተ ራስህ ቁጭ ብለህ እዚህ ትፈርዳለህ ማለት ነው። እና ላሳየህ ያ record እንዲደረግ እፈልጋለሁ። ያ ላሳየህ ይሆን ይችላል።
Okay brother።
እንደዚህ አይነት ቀልድ የለም በአማራ ፖለቲካ ላይ እንደዚህ አይነት ቀልድ የለም። መስዋዕትነት እየተከፈለበት ያለ ትግል ነው። እንድትመለከተው ስለምፈልግ ነው ይሆን ይችላል።
ጥሩ brother።
አሁን ቦታ አንሰጣቸው ምናምን፣ ግን አንተ እንድትረዳውና እንድታይ ፈልጌ ነው።
መልካም።
ይሄንን ቪዲዮ ላሳየው ይሁንሻ።
ጥሩ።
አርበኛ መሳፍንት በአማራ ትግል ውስጥ ዮኒ ምን ያክል መሪ ቀዳሚ ጀግና እንደሆኑ ታውቃለህ። እንኳን ልንናገራቸው ቀርቶ ቀና ብለን እንኳን አይናቸውን ማየት እንደማንችል ታውቃለህ።
እኔ ራሱ ተናግሬያለሁ። እኔ ራሱ ተናግሬያለሁ።
ያ እና ላሳይ ይሄንን ቪዲዮ ተመልከተው ዮኒሻ።
ጋሽ አሰግድ እጁን ሰጠ የሚለኝ ዱዲ ጋሽ መሳፍንት እጃቸውን ሰጥተው ለ9 ወር ጉድጓድ ውስጥ እንደታሰሩ አይነግሯችሁም። እንደሚላት ሰለሞን አጣናው ትናንት ወጥቶ እንዴት ይሰጣል እጁን ፎቅ ተሰጥቶት ነው ምናምን። ጋሽ አሰግድ እኮ ዲሽቃዎቹን ብቻ ቢሸጥ 200 ሚሊዮን ብር ይወጣ ይሆናል እኮ።
ዮኒ አንድ እዚህ ጋር ዮኒ picture ኡ ላይ ምን ብለው ስም እንደጻፉባቸው ተመልከት። የጻፉትን ጽሁፍ ግንባራቸው ላይ እንግዲህ አርበኛ መሳፍንት ናቸው፣ ታውቃቸዋለህ። ፋኖነትን ያስተማሩ ናቸው። ፋኖነትን ከመሰረቱ አባቶቻችን ቀዳሚ ግንባር ቀዳሚ ናቸው። እላያቸው ላይ የጻፉትንም ጽሁፍ ተመልከተው ዮኒሻ።
ትናንት ወጥቶ እንዴት ይሰጣል እጁን ፎቅ ተሰጥቶት ነው ምናምን። ጋሽ አሰግድ እኮ ዲሽቃዎቹን ብቻ ቢሸጥ 200 ሚሊዮን ብር ይወጣ ይሆናል እኮ። እቃዎቹን ቢሸጥ ማለት ነው፣ እጁ ላይ ያሉት። የገንዘብ ችግር የለበትም። የአማራ ልጅ በድባብ ይሄድለት እንጂ ጋሽ አሰግድ ገንዘብ ይቸግረው እኛ እያለን ማጥፊያ እንደው 100 200 ሚሊዮን አንስጥ እንጂ ጋሽ አሰግድ እንደው ለሚያጓጓ ገንዘብ እኛ ከጀርባው እያለን ገንዘብ የሚያጥረው ይመስላችኋል? አያጥረው። ወደፊትም ደግሞ እናሳያችኋለን እንዴት ከጠላት መንጋጋ እንዴት እንደምናወጣው ማለት ነው። Anyways አለ ሰለሞን አጣን ነው። ሰለሞን አጣን ነው ጎንደር ላይ በሬ እያረደ እየበላ ጃምቦ እየጠጣ ህዝቡን አስጨነቀ ተብሎ ተከቦ ኮንዶሚኒየም ላይ እጁን የሰጠና የታሰረ ሰው ነው። መወደው ቻላቸው እንየው አብረው ታስረዋል። 8 9 ወር፣ 8 9 ወር እጁን ሰጥቶ የታሰረ ሰው ዛሬ መጥቶ እንዴት ጋሽ አሰግድ፣ ጋሽ አሰግድ እኮ ነው አማራነትን ያስተማረው። አምጥቶ ሸዋ ድረስ እንዴት በሰራዊት መታገል እንዳለበት ምናምን አድርጎ ያስተማረው እሱ ነው። እንዴት ጋሽ አሰግድ እጁን ይሰጣል ምናምን። ሰለሞን አጣነው እኮ ሰጥቷል። የዛሬ 2 ዓመት፣ ዛሬ እኮ አይደለም። ለቅማንት እጁን ሰጥቶ ያውቃል። ተዉት ለመንግስት። ስለዚህ ይኸውላችሁ በጣም አሳፋሪ ነገር ማለት ጠላትህ በሰራው ፕሮፓጋንዳ ገብተህ ታላቁን አሰግድን ለማዋረድ ስትሄድ ይኸውላችሁ የጅብ ችኩል ቀንድ ይነክሳል። ሰው ይታዘባል። እንዴት የራስን ጀግና አሰግድ እንኳን እንደው ቢሰጥ
ቆይ ዮኒ፣ አንድ የምፈልጋት point አለች። ጠጋ አድርጌ ደግሞ እሷን ላሰማ። ቆይ።
Yeah፣ እኔ በጣም ያየሁት በጣም ያዘንኩትም ጸረ አማራ ተብሎ ነው ስም የተጻፈላቸው።
ባንዳ ነው፣ ባንዳ፣ ባንዳ፣ ጸረ አማሮች ባንዳ ነው። ቆይ እንትኑን አንድ point በጣም በጣም አደገኛ point ፈልጌ ላሰማ ነው ዮኒሻ። ቆይ።
ጥሩ ጥሩ። በጣም የሚገርም ነው ማለት በዚህ ደረጃ እውነቴን ነው። እኔ እመቤቴን ከሚጸጽተኝ ንግግር እሳቸውን የተናገርኩት ለአማራ ትግል ነው እስከዛሬ ሲታገሉ የቆዩት እና በምንም ነገር ሊከበሩ የሚችሏቸው ከ20,000 በላይ ጦር ያላቸው ጀግና አባት ናቸው እና በዚህ ደረጃ ባንዳ ማለቱ ለምን አስፈለገ? መተቸት ይቻላል። ጸረ አማራ ባንዳ ናቸው ብሎ ማለቱ ግን ምን አመጣ? ለዚህ ነው ቸኩል የወጣው ማለት ነው። አማራ ኪላ በደንብ ሀሳብን ጨርሰን የወጣው እና እነዚህን ነገሮች ብታስረዳ ደስ ይለኛል። ለምን አስፈለገ? መተቸት ይቻላል። ጸረ አማራ ናቸው ብሎ መናገር ግን ትንሽ ይደብራል። ይሄ ስህተት ነው። Let's go፣ ያለህን ንገረን ካለ። Tap tap እያደረጋችሁ ቤተሰብ።
ዮኒሻ እስከዛ አውራ እንትኗን እየፈለግኳት።
ስለዚህ ይሄ ነገር ትክክል አይደለም። ጸረ አማራ የሚባል ሳይሆን በተለይ እሳቸውን በጸረ አማራነት የሚመድባቸው አለ ብዬ አላስብም። አይ የለም፣ አማራ ሆኖ አርበኛ መሳፍንትን ለአማራ አይጠቅምም የሚል ወፍ የለም። ለአማራ በጣም ይጠቅማል። እንኳን እሳቸው አይደል ልጆቻቸውን ለአማራ ትግል መስዋዕት የሚያደርጉ ናቸው። ይሄ ከባድ አይደለም። ማስተካከል አለባቸው። ስለዚህ ያ ትልቅ ስህተት ነው፣ ትልቅ ስህተት ነው። ቡኖ በደሌ እንግዲህ የአማራን ፖለቲካ የት ደረሳችሁ ብሎ ሲጠይቅ የፖለቲካ ጥያቄን የጠየቀው በጣም ገርሞኛል። እየጎበዘ ነው። የአማራ ልጆች ያላችሁን ስትራቴጂ ባትናገሩ ደስ ይለኛል። ባትናገሩ ደስ ይለኛል። የት ነው የደረሳችሁት ብሎ ነው ቡነ ወደሌ የፖለቲካ ጥያቄን የጠየቀው። እንደ ቀልድ እንዳታዩት። የአማራን የት እንደደረሰና ምን እንደሆነ ማወቅ ይፈልጋሉ። ስለዚህ ያንን ክፍተት አትሙሉላቸው፣ መልስም አትስጧቸው። በዛ መሰረት ያንን ነው የምለው። Yeah, let's go። ሌላም ካለ ማውራት እንችላለን።
Yeah ዮኒሻ፣ አሁን እዚች ጋር ላሰማ ዮኒ። ያ ውባንተን ይሄንን እንትን ማንሳት አልፈለግኩም፣ ግን እንድትሰማው ስለፈለግኩኝ ነው። ውቤን ታውቀዋለህ አይደለ? የተሰዋውን ውቤ ውባንተ ማለት ነው። ስለ እሱ ጎንደር ላይ ይሄ አኪላ የሚባል ሰው ጎንደር ላይ እርስ በርስ እንዲታኮሱ ፋኖች እርስ በርስ በቀበሌ ምናምን አይነት አድርጎ የሰራውን ፖለቲካ እሱን ላሰማ ነው ዮኒ።
ወይ በእምነት የእምነት ወይ የዶላር ግንኙነት ነው የሚሆነው። ያሳዝናል። ከድተውታል። እሳቸው ሊቆሙ ነበረ። Okay፣ ከዛን ዝተውበታል። ትጠፋለህ በእኛ
ይኸውልህ አሁን የሚያወራው አርበኛ መሳፍንት ውባንተ ላይ ዝተውበታል፣ ትጠፋለህ ብለውታል። አሁን ቀጥታ ስለነሱ ነው የሚያወራው እና አዳምጠው።
ዶላር ግንኙነት ነው የሚሆነው። ያሳዝናል። ከድተውታል። እሳቸው ሊቆሙ ነበረ። Okay፣ ከዛን ዝተውበታል። ትጠፋለህ በእኛ የሚዲያ ምናምን ድምፅ አለን እናጠፋለን ያሉት። እኔ ኳስ ጋሸ መሳፍንትን ለመክሰስ እኮ የውባንተ ደም እኮ እየጮኸ ነው ዛሬ ድረስ እንዴ! የውባንተ ደም እየጮኸ ነው። የጋሽ መሳፍንት ልጅ እኮ የሞተው ደቡብ ጎንደር አይደለም?
ስማ፣
የጋሽ መሳፍንት ልጅ እኮ ደቡብ ጎንደር እየኖረ ነበር። ደም መልሷል እንዴ የውባንተ ልጆች?
አየህ፣ የውባንተ ልጆች የመሳፍንትን ልጅ እንዴት አይገሉም አይነት አዳምጠው።
መመለስ እኮ ይችላሉ።
ደም መልሰዋል ወይ ነው ጨዋታ።
አዎ ስማ፣ ይኸውልህ
እንዴ የውባንተ ልጆች መመለስ እኮ ይችላሉ። የጋሽ መሳፍንት ልጅ እኮ ደቡብ ጎንደር እየኖረ ነበር። ደም መልሷል እንዴ የውባንተ ልጆች? መመለስ እኮ ይችላሉ።
አየህ፣ መመለስ ይችላሉ።
ይችላሉ። ቅርብ ናቸው። የሰው ደም አፍስሰህ አትማርም።
አየህ፣ ስለዚህ አሁን እያለ ያለው ምንድን ነው መሰለህ ዮኒ፣ ሂደው ይበሏቸው ነው። አሁን አንድ ነገር እምልህ ዮኒዬ፣ እንደውም አሁን ስላልተዘጋጀው ድንገት አንተ እንትን ስላልከኝ ነው። ፕሮግራም እንደውም ይዘህ ምናምን እኔ ጠቅላላ እንዳለ ቪዲዮዎቹን አምጥቼ አሳይሃለሁ እና አንድ አንድ ነው የማወራ። አንድ የቀረ የፋኖ መሪ የለም። በሸዋ ትላለ፣ በጎንደር ትላለ፣ በወሎ ትላለ፣ በጎጃም ትላለ። ጠቅላላ መሪ አፈር ከድሜ አፈር ከድሜ ያስገብተው social media ላይ አዋርደው የሰደቡና ያንቋሸሹ ሰዎች ቢኖሩ እነዚህ ሰዎች ናቸው። የሆነ እኮ የምትደግፈው አካል እኮ ሊኖር ይገባል። አማራ እንዳይስማማ አንድ ሆኖ እንዳይቆም ነው የምልህ ዮኒ። አንድ የተረፈ መሪ የለም። አማራ መሪ እንዳይወጣለት ማለት ነው። እና እንትኖቹን ዮኒዬ በደንብ አዘጋጅቼ አምጥቼ አሳይሃለሁ።
ደስ ይለኛል።
በእርግጥ አንተ ብዙ ጊዜ ላትከታተላቸው ትችል ይሆናል፣ ግን አንዳንድ ቀን ቤታቸው ገብተህ ምናምን ብትሰማቸው ይዘገንናል። የሚናገሩት ንግግር በጣም በጣም ነው የሚዘገንን።
እሺ፣ አይ እንደዛ ከሆነ በመረጃ ከመጣችሁ ያለውን ነገር አምጥቼ ጠይቀዋለሁ። በደንብ አድርጌ ነው የምጠይቃቸው። በዛ ደረጃ አማራ መሪ እንዳይኖረው ከተደረገማ እጅግ አደገኛ ነው። እጅግ አደገኛ።
Exactly።
ስለዚህ እሱማ መሰራትም የለበትም።
አይ አሁን አብዛኛው የአማራ ልጆች ምናምን አውቀዋቸዋል። አሁን እነሱን የሚደግፏቸው ልጆች ይታወቃሉ። አንድ group አሉ፣ አንድ 30 ሰው ምናምን የሚሆኑ group ኦች አሉ። ከዛ ሲቀጥል ደግሞ ይሄ ኦሮሞዎች ምናምን ናቸው እንትን የሚሉት። ከዛ በተረፈ ግን ይታወቃል። ምንም አንድ እኔ የእውነቴን ነው የምልህ ዮኒሻ፣ ምንም የአማራ ልጅ የሚደግፋቸው የለም በዚህ time።
መልካም። ስለዚህ በቃ የሆነ ቀን አዘጋጅና በቪዲዮ በደንብ በደንብ እንነጋገርበታለን።
እሺ፣ thank you። አዘጋጅቼ አመጣልሃለሁ። እሺ፣
ማሳወቅ ያለበትም ፊት ለፊት እናሳውቃለን።
Okay፣ እሺ።
ይመችሽ ካቻዬ።